በክልሉ ያለውን የስንዴ ምርጥ ዘር አቅርቦት ችግርን ለመቅረፍ እየተሰራ የሚገኝ ሲሆን የዚሁ አካል የሆነው ነው በአሪ ዞን ደቡብና ሰሜን አሪ ወረዳዎች ተግባራዊ እየተደረገ ያለው። በስራው የተሳተፉ አርሶ አደሮችም ለተሻለ ውጤት እየሰሩ ስለመሆናቸው ገልጸዋል።
ከዚህ ፊት ዘር ማለት ከሌላ ከሰው ሀገር ግዢ ነው መጣው። በዘር ብዜት ግዢ ይወስዳሉ ሲባል ውስጣችን በጣም ነው።
ግብርና ባለሙያ በሚሰጠው ምርት መስመር እኛ በመከታተል ከዚህ የበለጠ አይደለም ለኢትዮጵያ ለውጭ የሚተርፍ እቃ ከዚህ ወደ ውጭ ለማስወጣት ተስፋ እናደርጋለን።
ከዚህ በፊት አልምተው የተጠቀሙ ሰዎች ውጤት ማስመዝገባቸውን የደቡብ አሪ ወረዳ ምክትል አስተዳዳሪና ግብርና ጽሕፈት ቤት ኃላፊ አቶ አሸናፊ ደይዳቆ ገልጸዋል።
ባለፈው 75 ሄክታር ነበረ፣ ተደፍሮ አይታወቅም። 90 ሄክታር እንግዲህ ማለት ቀላል አይደለም። ባለፈው አመት ላይ ወሰት ላይ launch ስናደርግ 90 ሄክታር አይሞላም፣ 75 ሄክታር ነው። 75 ሄክታር የተጠቀሙ ሰዎች በማህበራዊ በኢኮኖሚ አርሶ አደሩ እንዴት እንዳያገለግሉ ለራሳቸው ኑሮ እንዴት እንዳያገለግሏቸው መጠየቅ ይቻላል ማለት ነው። በእውነት ኑሯቸውን አሻሽሏል። አልፎም እኛ በወረዳ ደረጃ ከተለያዩ አካባቢ ምርጥ ዘር የምናመጣውን ጭምር ብዙ ወጪዎችን ለእኛ ቀንሷል። ይሄን አጠናክሮ ማስቀጠል ከተረጂነት ለመላቀቅ ነው ትልቁ ነገር ማለት ነው።
የአሪ ዞን ግብርና መምሪያ ኃላፊ አቶ ጉራልቅ እሽማልቅ እንደ ዞን ከ100 ሄክታር በላይ መሬት በስንዴ ምርጥ ዘር እየለማ ይገኛል ብለዋል።
ሶስተኛ ጊዜ ነው እዚህ አካባቢ እያባዛን ያለ ነው። ባለፈው ጊዜ ሁለት ዙር ወሰት አካባቢ አባዝተናል። አሁን ደግሞ ሸንጋማ ቢሊ እያባዛን ያለ ነው። በጣም ከፍተኛ ቁጥር ያለው ነው። እንደ ዞን ደግሞ 150 ሄክታር ነው በዚህ ዓመት የምናባዛው ስንዴ ላይ ብቻ ማለት ነው። የሚመረተው ዘር ለዚህ አካባቢ በቅቶ ለክልሉም ጭምር ይጠቅማል ተብሎ ነው የሚታሰበው። ተባይ መከላከል፣ እርሻውን በአግባቡ ማረስ፣ በኋላ ወደ ዘር ታሽጎ እስከሚወጣ ድረስ የሚያስፈልጉ አስፈላጊ የሆኑ ነገሮችን በጋራ መንከባከብና መጠበቅ ያስፈልጋል።
የአሪ ዞን ምክትል አስተዳዳሪና ከተማና መሰረተ ልማት መምሪያ ኃላፊ አቶ ገረመው ኃይለማርያም በበቂ ሁኔታ የስንዴ ምርጥ ዘርን ማልማት አለብን ብለዋል።
ከፍተኛ የዘር ግዢ የሚሆን ገንዘብ አፍስሰን ከሌላ አካባቢ ጭነን የምናመጣውን እዚሁ ራስን በራሴ አባዝቶ መጠቀም ቀላል ነገር አይደለም። ስለዚህ እዚህ የምናባዛውን ትናንትና ከሌላ አካባቢ ስንጭን ነበረ የሚለውን ቁጭት ወደዛ አስጭነን ታሪክ መስራት አለብን የሚለው ቁጭት ውስጥ መግባት አለባችሁ ማለት ነው። ጥራቱን የጠበቀ መሆን አለበት። ለኢትዮጵያ ነው የምናስተላልፈው፣ ለሀገር ነው የምናስተላልፈው።
የአሪ ዞን ረዳት የመንግስት ተጠሪና የብልጽግና ፓርቲ ፖለቲካና ሕዝብ ግንኙነት ዘርፍ ኃላፊ አቶ ማናኩል ሳሎ ለሀገር በሚበቃ መልኩ ምርጥ ዘር ብዜቱን ማጠናከር አለብን ሲሉ ገልጸዋል።
ተፈጥሮን ተቋቁሞ ሰርቶ ያሳየ ህዝብ ነው። ባለፈው ወሰት ላይ የነበረውን አሁን ደግሞ እናንተ በእጥፍ እንደሚታሳኩ ተስፋ እናደርጋለን። እኛም እንደ ዞን ቅርብ ክትትል እናደርጋለን።
በጋራ ቅንጅት ስራውን መርተን ውጤት ማስመዝገብ ይጠበቅብናል ያሉት ደግሞ የጂንካ ግብርና ምርምር ማዕከል ዋና ዳይሬክተር ዶክተር ተክሌ ዮሴፍ ናቸው።
የኛ ማዕከል በአሪ ዞን በሰሜን አሪና በደቡብ አሪ ወረዳ ቁጭት እንዲያድርብን የሰሜን አሪው ተውና የደቡብ አሪው 75 ሄክታር ላይ ቢያንስ 1000 ኩንታል ቢኖረን ከአሪ ዞን ወደ ሌላ ነበር የሚጫን የነበረው ውጤት እናመጣባታለን ብለን አስባለሁ።